ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ወቅታዊ የሆነውን የቆርቆሮ ዋጋ ሙሉ መረጃውን ይዤላችሁ መጥቻለሁ። ለዚህ YouTube channel አዲስ ሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የምንሰራቸው ቪዲዮዎች በፍጥነት እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ያስተምራል ይጠቅማል ካላችሁ share ማድረጋችሁን እንዳትረሱ። ምንም አይነት ከኮንስትራክሽን ጋር በተገናኘ እናንተ እንዲቀርብላችሁ የምትፈልጉት ጥያቄ ወይም መረጃ ካላችሁ ደግሞ እታች አስቀምጡልን። ያንን የምትጠይቁትን ጥያቄ አጣርተን መልስ ይዘን የምንመጣ ይሆናል ማለት ነው። ቪዲዮን እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ወቅታዊውን የቆርቆሮ ዋጋ ስንመለከት እንግዲህ የተወሰነ ጭማሪው ያሳዩም gauge ኦች አሉ። በ gauge ከፋፍዬ ነው ልክ እንደተለመደው ይዤላችሁ የመጣሁት ማለት ነው። እንዲሁም ደግሞ ዋጋቸው በዛው ላይ ምንም አይነት ጭማሪ ያላሳዩ ቆርቆሮ አይነቶችም አሉ ማለት ነው። እነሱም በዝርዝር የምንመለከት ይሆናል ማለት ነው። በቀጣይ ደግሞ ከቆርቆሮ ስራ ጋር የሚያስፈልጉ ጠቅላላ እንጨቶች፣ እነዚህ አጣናዎች ሁሉንም ከሚስማር ጋር በተገናኘ ሁሉንም መረጃዎች ደግሞ ይዤላችሁ የመጣ ይሆናል። ለዛሬው ግን ወቅታዊ የሆነውን የቆርቆሮን ዋጋ ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ የምንጀምረው ልክ እንደተለመደው ቆርቆሮ እንግዲህ በ gauge ነው ከፋፍዬ ይዤላችሁ የመጣው። የመጀመሪያው እንግዲህ ባለ 28 gauge ነው። ባለ 28 ማለት እንግዲህ ወፍራሙ እንደሆነ ነግሬያችኋለሁ። በጣም ወፍራሙ ነው፣ ጠንካራው ማለት ነው። እሱ እንግዲህ የመጀመሪያው ቃሊቲ ነው። ቃሊቲ 1200 ብር እየተሸጠ ይገኛል። አንዷ ነጠላ ቆርቆሮ ማለት ነው። አርቲ 1460 ብር፣ ግመል 1400 ብር። ይሄ እንግዲህ አሁን የነገርኳችሁ ባለ 28 ነው። በቀጣይ ደግሞ የምንመለከተው ባለ 30 ነው። ከዛም መለስ የሚለው gauge ማለት ነው። ከባለ 28ቱ የተወሰነ እንትኑ ይቀንሳል ማለት ነው። ጌጁ የሳሳ ማለት ጸባይ ያለው ማለት ነው። የመጀመሪያው የምንመለከተው እንግዲህ ቃሊቲ ነው። ቃሊቲ አንዱ ቆርቆሮ 910 ብር እየተሸጠ ይገኛል። አርቲ 1230 ብር፣ ግመል 1150 ብር። እስካሁን የነገርኳችሁ እንግዲህ ባለ 28 እንዲሁም ባለ 30 የቆርቆሮ gauge አይነቶችን ሙሉ ዝርዝር ዋጋቸውን ይዤላችሁ የመጣሁት የነገርኳችሁ እንግዲህ በቀጣይ ደግሞ አሁን ደግሞ የምነግራችሁ ባለ 32 እንዲሁም ባለ 35፣ እነዚህ ደግሞ ባለ 32 እና ባለ 35 በይበልጥ የምንጠቀማቸው ናቸው። ምክንያቱም ደግሞ ብዙዎቻችን በተለያዩ ቤቶች ላይ የምንጠቀማቸው እነዚህን ባለ 32 እንዲሁም ደግሞ ባለ 35 gauge ቆርቆሮችን ነው። ይህም እንግዲህ ልንጠቀምበት የቻልንበት ምክንያት ይታወቃል፣ ከዋጋ አኳያ ነው። ነገር ግን ባለ 28ቱ ባለ 30 ዋጋቸው ከፍተኛ ስለሆነ ብዙ ሰዎች የመጠቀም እድላችን እንግዲህ ዝቅተኛ ነው። ነገር ግን ባለ 32 በጣም ተመራጭ ነው። ባለ 32 gauge ቆርቆሮ ስንመለከት ቃሊቲ አንዱ ቆርቆሮ ማለት ነው 730 ብር እየተሸጠ ይገኛል። ይህም ማለት 50 ፍሬ መግዛት ለምትፈልጉ 36,500 ብር ይፈጅባችኋል ማለት ነው። አርቲ 1000 ብር ነው አንዱ ቆርቆሮ እየተሸጠ የሚገኘው። ይሄ ባለ 32 ነው። 50 ፍሬ እንግዲህ ሲሆን 50 ሺህ ብር ይሆናል ማለት ነው። ግመል አንዱ ቆርቆሮ 980 ብር እየተሸጠ ይገኛል ማለት ነው። አሁን ደግሞ የምንመለከተው ብዙዎቻችን በስፋት የምንጠቀመው ባለ 35 gauge ቆርቆሮ ነው። በይበልጥ በፊት ላይ ስንጠቀመው የነበረው እንግዲህ ባለ 32 gauge ቆርቆሮ ነበር። ነገር ግን እሱም እንግዲህ በከፍተኛ ሁኔታ እየጨመረ ከላይ እንደተመለከትነው 730 ብር 1000 ብር እየገባ ስለሆነ ይበልጥ ደግሞ አሁን እየተጠቀምን ያለው ምን ይሆናል ማለት ነው። ከአቅም አኳያ ነው ሁሉም ነገር ባለ 35 gauge ቆርቆሮ ይሆናል ማለት ነው። ባለ 35 gauge ቆርቆሮ ስንመለከት የምንጀምረው ከቡሻን ቆርቆሮ ነው። ቡሻን አንዱ ቆርቆሮ 500 ብር እየተሸጠ ይገኛል። ይህም ማለት 50 ፍሬ መግዛት ለምትፈልጉ 50 ነጠላውን ለመግዛት ለምትፈልጉ እንግዲህ 25,000 ብር ያስፈልጋችኋል ማለት ነው። ጥላ 600 ብር እየተሸጠ ይገኛል። ፈረስ 680 ብር። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። እንደወደዳችሁት አልጠራጠርም። በቀጣይ ደግሞ ከዚህም ሰፋ አርግቼ ለቤታችን ጣራ ስናሰራ የሚያስፈልጉ ግብአቶችን ሙሉ ዋጋ ዝርዝራቸውን ይዤላችሁ የምመጣ ይሆናል ማለት ነው። ለዚህ YouTube channel አዲስ ሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። እንዲሁም ምንም አይነት ከኮንስትራክሽን ጋር በተገናኘ ማወቅ የምትፈልጉት መረጃ የትኛውም ቤት እያሰራችሁ ያላችሁም እንዲሁም ደግሞ ማሰራት ሀሳብ ላላችሁ ወቅታዊውን የሆነውን የትኛውን material ግብአት ዋጋ ማወቅ ለምትፈልጉ እታች አስቀምጡልን comment ላይ፣ እኛ መረጃውን ሙሉ ይዘን የምንመጣ ይሆናል ማለት ነው። በቀጣይ እስከምንገናኝ ሁላችሁም በያላችሁበት ሰላም ፍቅር እንድትሆኑ እመኛለሁ። መልካም ጊዜ።